እንደ አጠቃላይ የዲቪ 2025ን ዝግጅት ስንመለከት በሁለት መልኩ ከፍለን ልናየው እንችላለን። የመጀመሪያው እንግዲህ ቅድመ ዝግጅት ሲሆን ሁለተኛው ደግሞ ድህረ ዝግጅት እንለዋለን። በቅድመ ዝግጅት ምን ምን ነገሮችን መዘጋጀት አለብን፣ ማቅረብ አለብን። በድህረ ዝግጅት ደግሞ ምን ምን ነገሮችን ማዘጋጀት አለብን፣ ማቅረብ አለብን። በዚህ ቪዲዮ የምንመለከተው ይሆናል። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደራ ነኝ ከኢቴክ ሚዲያ። ዛሬም እንደተለመደው ለእናንተ የሚጠቅም ቪዲዮ ይዤ መጥቻለሁ። ይህንን ቪዲዮ ከመጀመራችን በፊት ሁላችንም like እናደርገዋለን። አሁን ወደ ቪዲዮ። እንግዲህ የ diversity ቪዛ 2025 ውጤት ሊለቀቅ አሁን ይህንን ቪዲዮ ስሰራ 11 ቀናት ብቻ ይቀሩታል። እንደሚታወቀው በየዓመቱ በ diversity ቪዛ ከ55 ሺህ በላይ የሚሆኑ ዜጎች ከተለያዩ አህጉራት ወደ ሀገር አሜሪካ ወይም ወደ ዩናይትድ ስቴትስ ይገባሉ። እንግዲህ ስለዚህ diversity ቪዛ ዝግጅት ስንመለከት ነገሮችን በሁለት መልኩ ልናያቸው እንችላለን። ምክንያቱም ቅድመ ዝግጅት ላይ የሚዘጋጁ ሁሉ ድህረ ዝግጅት ላይ አስፈላጊ ላይሆኑ ይችላሉ። እንዲሁም ደግሞ ድህረ ዝግጅት ላይ ግዴታ የሚያስፈልጉ ነገሮች ቅድመ ዝግጅት ላይ ግዴታ ላያስፈልጉ ይችላሉ ማለት ነው። ስለዚህ የተወሰኑ ነጥቦችን አንስተን በቅድመ ዝግጅት ምን ምን ነገሮችን ማዘጋጀት አለብን፣ በድህረ ዝግጅት ምን ምን ነገሮችን ማዘጋጀት አለብን የሚለውን እናያለን። ውድ የቻናል ቤተሰቦች፣ ድህረ ዝግጅት ማለት አንድ ሰው diversity ቪዛን ካሸነፈ በኋላ ሊያቀርባቸው፣ ሊያዘጋጃቸው፣ ይዟቸው ሊቀርብ የሚገቡ ነገሮችን ሲሆን ቅድመ ዝግጅት የምንለው ደግሞ ውጤት ከማየታችን በፊት ምናልባት ውጤት ቢደርሰን ብለን የምንዘጋጃቸው ነገሮች ናቸው ማለት ነው። እንግዲህ በቅድመ ዝግጅት የምንመለከተው የመጀመሪያው የሚሆነው ፓስፖርት ነው። በተለይ ደግሞ እዚህ ኢትዮጵያ ውስጥ የምትኖሩ ሰዎች አንድ ፓስፖርት process ሆኖ እጃችሁ እስከሚገባ ድረስ በጣም ብዙ ብዙ ቀናትን ሊወስድ ስለሚችል ይህንን የፓስፖርት ዝግጅት በቅድመ ዝግጅት ውስጥ አካትቸዋለሁ ማለት ነው። ምክንያቱም አንድ ሰው diversity ቪዛ ከደረሰው በኋላ ፓስፖርት አዘጋጅቼ እሄዳለሁ ቢል process ኡ በጣም አዛ ከመሆኑ የተነሳና አስቸኳይ ፓስፖርት የማግኘታችሁ እድል በጣም ጠባብ በመሆኑ ቅድሚያ ይህንን የፓስፖርት አገልግሎት እንድታገኙ አሳስባለሁ ማለት ነው። በሁለተኛ ደረጃ እንግዲህ የትምህርት ማስረጃን ready ማድረግ ነው። ያው እንግዲህ እንደሚታወቀው የትምህርት ማስረጃ ለዲቪ processing ወሳኝ የሆነ document ነው። ስለዚህ እንግዲህ 12ኛ ክፍል ያልጨረሳችሁ፣ 12ኛ ክፍልና ከዛ በላይ የሆናችሁም እንዲሁ ይህንን የትምህርት ማስረጃ ready ማድረግ ነው ማለት ነው። Ready ማድረግ ስል እንግዲህ የስራ ልምድ መያዝ ሊሆን ይችላል። Document ኡን ከሌላ ቦታ ካለ ምናልባት በእጃችሁ ማቅረብ ሊሆን ይችላል። እንዲህ እንዲህ አይነት ነገሮችን ዝግጁ ማድረግ ነው ማለት ነው። ስለዚህ ከ12ኛ ክፍል በታች ለሆናችሁ ደግሞ እንግዲህ የስራ ልምድ ስለሆነ ሊያሳትፋችሁ የሚችል ብቸኛው document የስራ ልምዳችሁንም እንዲሁ ready ብታደርጉ መልካም ነው ማለት ነው። ስለዚህ የስራ ልምድ ወይም ደግሞ የተለያዩ document ኦችን፣ የትምህርት ማስረጃዎችን ማዘጋጀት ከዚህ ከቅድመ ዝግጅት ውስጥ ይካተታል ማለት ነው። ሌላኛው እንግዲህ የልደት ሰርተፊኬት ነው። ምናልባት የልደት ሰርተፊኬት የሌላችሁ ሰዎች ያው በእርግጥ ፓስፖርት ለማውጣት በምትሄዱበት ጊዜ የልደት ሰርተፊኬት ወሳኝና አስፈላጊ መረጃ ነው። ስለዚህ ይህንንም የልደት ሰርተፊኬት ቅድሚያ ብትይዙ እጅግ አድርጎ ሊጠቅማችሁ ይችላል ማለት ነው። ሌላኛውና ዋነኛው እንግዲህ የዲቪ confirmation number ወይም ደግሞ ውጤት ማያ ኮዳችሁን ማዘጋጀት ነው። ምክንያቱም እንግዲህ ብዙ ሰዎች በአንድም በሌላም ምክንያት ይህንን የ diversity ቪዛ confirmation number ሊረሱ፣ ሊጥሉ እንዲሁም ደግሞ ጭራሹኑ ላያስታውሱ ይችላሉ ማለት ነው። ስለዚህ ይህንን ነገር ቀድማችሁ ready እንድታደርጉ፣ document ከሆነም በወረቀት print ካደረጋችሁ፣ የተለያዩ ቦታዎች ላይ አስቀምጣችሁት ከሆነም እሱን እንግዲህ በቅርቡ ማዘጋጀት ውጤታችሁን በአግባቡ እንድትመለከቱ ያግዛችኋል ማለት ነው። እንዲህና እንዲህ አይነት ነገሮችን በቅድመ ዝግጅት ውስጥ ሳካትት በድህረ ዝግጅት ውስጥ ደግሞ የሚካተቱትን እንመለከታለን። እንግዲህ የመጀመሪያው ያው 1NL ወይም ደግሞ first notification letter መቀበል ነው። First notification letter ማለት አሸንፋችኋል ወይም ደግሞ የሎተሪው እድለኞች ናችሁ የሚል notification ሲላክ ማለት ነው። እንግዲህ እሱን መቀበል ነው። እሱን እንግዲህ ያው check የምታደርጉት confirmation number ኣችሁን በማስገባት ነው ማለት ነው። ስለዚህ እሱን መቀበል የድህረ ዝግጅት የመጀመሪያው part ነው ማለት ነው። ከዛ በኋላ እንግዲህ DS 260ን መሙላት ነው። ያው እንደሚታወቀው እንግዲህ አስፈላጊ የሆነ ይህ DS 260 የግድ በጊዜውና በተወሰነለት ሰዓት ካላለቀ process ኣችሁን አዛ ያደርገዋል። እንዲሁም ደግሞ የእናንተ process cancel ሁሉ እስከ መደረግ ሊደርስ ይችላል ማለት ነው። ስለዚህ ይህንን DS 260 መሙላት በድህረ ዝግጅት ስር አስቀምጨዋለሁ ማለት ነው። ሌላኛው የ interview ቀጠሮ። ስለዚህ ይህንን second notification letter መቀበል በኢሜይል ሊሆን ይችላል ወይም ደግሞ እንግዲህ በተለያዩ አማራጮች ይህ letter ሊደርሳችሁ ይችላል። ስለዚህ በራሳችሁ case number ወይም በሚሰጣችሁ ኮድ እየገባችሁ login እያላችሁ ማለት ነው ያለውን ሁኔታ የምትከታተሉበት ሁኔታ ነው ማለት ነው። ከዛ በተረፈ እንግዲህ የሕክምና ቀጠሮ መያዝ ነው። የ interview ቀጠሮ ከተሰጣችሁ በኋላ እንግዲህ የግድ የሕክምና process ትጀምራላችሁ። እሱም እንግዲህ የሕክምና ምርመራ ማድረግ ነው። እንዲሁም ደግሞ police clearance certificate የሚባል አለ፣ ወይም ደግሞ አሻራ ምርመራ ሊሆን ይችላል ማለት ነው። በኢትዮጵያ ፌዴራል ፖሊስ ኮሚሽን ውስጥ የሚሰጥ ማለት ነው። አሻራና አንዳንድ መረጃዎችን ትሰጣላችሁ። እሱንም process ማድረግ ከሁለተኛው ወይም ደግሞ ከድህረ ዝግጅት ውስጥ ይካተታል ማለት ነው። የመጨረሻው እንግዲህ document authentication ነው። Document authentication ማለት document ኣችሁን ማረጋገጥ ነው። ይህም ደግሞ በውጭ ጉዳይ ቢሮ በኩል የእናንተ document፣ የተለያዩ document ኦች፣ የምትጠየቋቸው document ኦች በሙሉ authenticate ይደረጋሉ ማለት ነው። እሱም እንግዲህ ከልደት ካርድ ጀምሮ ጋብቻ ሰርተፊኬት ካላችሁ የጋብቻ ሰርተፊኬት እንዲሁም የትምህርት ማስረጃችሁ በሙሉ authenticate ይደረጋል ማለት ነው። እንግዲህ እነዚህ ነገሮች በሙሉ በድህረ ዝግጅት ውስጥ ይካተታሉ ማለት ነው። ውድ የቻናሌ ቤተሰቦች፣ ክልሉ ውስጥ የሚሰሩ document ኦች በአብዛኛው በክልሉ ቋንቋ ስለሚሆኑ ለምሳሌ የልደት ሰርተፊኬታችሁ በአማርኛ ከሆነ acceptable አይደለም። ስለዚህ እሱ ህጋዊ በሆነ አካል ተተርጉሞ ወይም interpret ተደርጎ authenticate ይደረጋል ወይም ደግሞ verified ይሆናል ማለት ነው። የልደት ሰርተፊኬታችሁም እንደዚሁ በአማርኛ ወይም በ local ቋንቋ ወይም በክልል ቋንቋ ከሆነ ወደ እንግሊዝኛ ይተረጎማል ማለት ነው። እነዚህን ነገሮችንም በሙሉ በድህረ ዝግጅት ውስጥ እንዲካተቱ ሆነዋል ማለት ነው። ውድ የቻናሌ ቤተሰቦች፣ እነዚህን ነገሮች እንግዲህ ካወቃችሁ አንድ ሰው ከደረሰው ወይም ደግሞ ካልደረሰው፣ እድለኛ ከሆነ ወይም ደግሞ እድሉን ካላሸነፈ ማድረግ ያለበትና ማድረግ የሌለበትን ነገሮች ለይቶ እንዲያውቅ በማለት ይህንን ቪዲዮ እንድሰራ ወድጃለሁ ማለት ነው። ስለዚህ እንግዲህ አንድ ሰው ሎተሪው ይድረሰውም አይድረሰውም የሞላ ከሆነ probably የመድረስና ያለመድረስ probability ስለሆነ ወይም እጣ ስለሆነ በቅድመ ዝግጅት ያሉ ነገሮችን ቢዘጋጅ መልካም ነው። አሸናፊ ከሆነና ቀጣይ process የሚያደርግ አካል ደግሞ ሁለተኛውን ወይም ደግሞ ድህረ ዝግጅትን ቢዘጋጅ መልካም ነው ማለት ነው። ስለዚህ 1NL መቀበል፣ DS 260 መሙላት፣ የ interview ቀጠሮ ወይም 2NL መጠባበቅ፣ የሕክምና ምርመራ፣ የ police clearance certificate፣ document authentication እና እንዲህ እንዲህ አይነት ነገሮችን ready ሆኖ በጊዜ በሰዓት መጨረስ ይኖርበታል ማለት ነው። እንደዚህ ከሆነ እንግዲህ ቪዛ የማግኘት እድላችሁ ይጨምራል ማለት ነው። እንደሚታወቀው የሚመረጠው ሰው ወይም ደግሞ ሎተሪ የሚወጣለት ሰውና ቪዛ የሚቀበለው ሰው match አያደርግም። ይሄ የታወቀ ነው። ከመጀመሪያው 1NL letter ኣችሁ ላይ ይገለጻል። ነገር ግን actively እነዚህን ነገሮች ቅድመ ዝግጅቶችን እና ድህረ ዝግጅቶችን በደንብ አድርጎ እየተከታተለ የፈጸመ ሰው ቪዛ የማግኘት እድሉን በእጥፍ ይጨምራል ማለት ነው። ስለዚህ እናንተም አሸናፊም ሆናችሁ አሸናፊም አልሆናችሁ በቅድመ ዝግጅትና በድህረ ዝግጅት ብዬ ያቀረብኳቸውን ነገሮች ዝግጁ ከሆናችሁ ቪዛ የማግኘት probability ያችሁን በእጥፍ የመጨመር እድል አላችሁ። ውድ የቻናሌ ቤተሰቦች፣ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። አስተያየት፣ ሀሳብ እንዲሁም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።